السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች የድምጽ ፋይል አህባሾችን ማጋለጥ ትላለች ማለት ነው። አርስቱንም ምን ብየዋለው? አህባሾችና መለስ ብየዋለው። እንደሚታወቀው ኢትዮጵያን ከገዟት ጠቅላይ ሚኒስቴሮች ውስጥ አንዱ መለስ ዜናዊ ይገኝበታል። መለስ ዜናዊ እንደሚታወቀው የእስልምና ሃይማኖት ተከታይ አልነበረም። በእስልምና ደግሞ ማን ሲሞት ለሱ ምህረት መለመን እንዳለብን ተነግሮናል። አንድ ሰው ሲሞት ምህረት የሚለመንለት ምን ሲሆን ነው? በእስልምና ሃይማኖት ሲሞት ነው። ለዚህም ማስረጃው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሳያምን ለሞተው ግን ለሳቸው ሲንከባከባቸው ሲያዝንላቸው ለነበረው አጎታቸው ምህረትን ማድረግ ፈለጉ። አላህ ግን ከለከላቸው። በአላህ ሳያምን ለሞተ ሰው ምህረትን አላህ ይዘንለት አላህ ይማረው ተብሎ ስለማይባል ከለከላቸው ማለት ነው። ከዚህ ምን እንይዛለን? እኛ ሙስሊሞች አንድ ሰው በእስልምና ሃይማኖት ላይ ካልሞተ የጀነት ነው አላህ ይዘንለት አላህ ይማረው አንልም ማለት ነው። ለምን? እስልምና ማለት እንደታዘዙት ቀጥ ማለት ነው። የሞተው የአገር መሪም ይሁን የቅርብ ዘመዳችንም ይሁን በአላህ ላይ ብቻ አምኖ ካልሞተ ምንድነው ማለት ነው? ያ ሰው ከአላህ እዝነት አይጠየቅለትም ማለት ነው። ይህን አርዕስት ለምን ማንሳት አስፈለገኝ? መለስ ዜናዊ የሞተ ጊዜ ቤተ መንግስት ሄደው አህባሾች ማለት ነው የተናገሩት እስልምናን ሙሉ ለሙሉ የሚጋጭ ንግግር አለ ማለት ነው። ድምጻቸውን አሁን እንደምትሰሙት ማለት ነው።
እኔ ሼክ ያቁት አልዓርሽ ሀጂ ሙሂዲን የአዲስ አበባ አህለ ሱና ወልጀማዓ ሱፊያ ፕሬዝዳንት። በሃይማኖታችንም ሶስት ሰው አልቅሶ ሶስት ሰው ከመሰከረለት የገነት ነው ይላል። ስለዚህ ምን ብለህ ትላለህ? ይሄ እኮ ከሞተም በኋላ ይሄን ታሪክ እይ እንጂ በዓለም ላይ ያለ ታሪክ አላየንም፣ አልሰማንም። እኛ ሶስት መንግስት እናውቃለን፣ አላየንም፣ አልሰማንም። እና ለሙስሊሙ ደግሞ በዚህ ነው መብታችን የሚያገኝ ነው። ይሄ አህለ ሱና ወልጀማዓም የተቋቋመው በሱ ጊዜ ነው። ስለዚህ ሀገራችንን አሁንም በእኛው እንደ ኮፍያውን ጀለቢያውን ለብሰው በውስጣችን ያሉ አክራሪዎችና አጥፊዎችን ኢንሻአላህ እነሱን እንዋጋለን ነው የምንለው እና እሱ ጥሎልን አስቀምጦልን የሄደውን ህጋችንን በደንብ ይዘን እንኖራለን።
እንግዲህ የአላህ ባሪያዎች እንደሰማችሁት እኔ ሼህ ያቁት አርሽ ሐጅ ሙሂዲን የአዲስ አበባ አህለ ሱና ወልጀማዓ ሱፊያ ፕሬዝደንት ይላል ማለት ነው። ያው የሐቅ መንገድ አንድ ናት። የአላህ ባሪያዎች ሆይ አትታለሉ፣ አንድነታችን አይነካ ምናምን አትበሉ። እንዲህ አይነት የጥመት አካሄዶች ሲጋለጡ እኛን አላህ ያዘዘን ሱፊይ እንድንሆን፣ አህባሽ እንድንሆን፣ ኢኽዋን እንድንሆን፣ ኸዋሪጅ እንድንሆን አይደለም። የጥንት የጠዋቱን የሰለፎቹን ጎዳና ይዘን እንድንጓዝ ነው። ለዚህም ማስረጃው አላሁ ሱብሓነሁ ወተዓላ እንደዚህ ይላል።
والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم.
والسابقون እነዛ ቀደምቶቹ፣ الأولون የመጀመሪያዎቹ፣ من المهاجرين ከሙሃጂሮች፣ والأنصار ልክ እንደዚሁ ደግሞ ከአንሷሮች ማለት ነው። ሙሃጂሮች ማለት ከመካ ወደ መዲና ለዲን የተሰደዱት ናቸው። አንሷሮች ደግሞ በመባል የሚታወቁት መዲና ላይ የነበሩት ሶሃባዎች ናቸው። ከመካ የመጡትን ተሰደው የመጡ ወንድሞቻቸውን የተቀበሉ ናቸው። አላህ ምን አለ? والذين اتبعوهم بإحسان እነሱን ሙሃጂርና አንሷሮችን ሶሃባዎችን በበጎ የተከተላቸው አለ። እኛ የታዘዝነው ሶሃባዎች የሰሩትን ስራ ዱካ ዱካ እየተከተል እንድንሰራው ነው። የእነሱን መንገድ እንድንከተል ነው። አላህ ምን አለ? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ومن يشاقق الرسول መልእክተኛውን የተቃረነ የሆነ ሰው من بعد ما تبين له الهدى ቀጥተኛው መንገድ ከተገለጸለት በኋላ ويتبع የሚከተል የሆነ غير سبيل المؤمنين ከአማኞች መንገድ ውጭ ያለን ሌላ መንገድ የሚከተል ሰው ካለ نوله ما تولى በተሾመበት እንሾመዋለን፣ ወደ ዞረበት እናዞረዋለን፣ ونصله جهنم ጀሃነም እናስገባዋለን፣ وساءت مصيرا መመለሻይትነቱ ከፋ አለ። ስለዚህ ይኸው ሱፊያ የሚባል ነገር የለም ማለት ነው። ሙስሊሞች ሆይ አላህን ፍሩ። እነዚህ ሱፊዮች፣ አህባሾች፣ ኢኽዋኖች ሁሉ የጥመት መንገድ ሲጋለጥ አንድነታችንን አትንኩ አትበሉን። እኛ ከነዚህ ሰዎች ጋር አንድ አይደለንም፣ አንድ ልንሆንም አንችልም ማለት ነው። ምን አለ ሲቀጥል ሰውየው? እንግዲህ ፕሬዝዳንት ነኝ ነው ያለው፣ ወክሏቸው ነው የሚያወራው አህባሾቹን።
በሃይማኖታችንም ሶስት ሰው አልቅሶ ሶስት ሰው ከመሰከረለት የገነት ነው ይላል። ስለዚህ ምን ብለህ ትላለህ? ይሄ እኮ ከሞተም በኋላ ይሄን ታሪክ እይ እንጂ በዓለም ላይ ያለ ታሪክ አላየንም፣ አልሰማንም። እኛ ሶስት መንግስት እናውቃለን፣ አላየንም፣ አልሰማንም። እና
በሃይማኖታችን ሶስት ሰው አልቅሶ ሶስት ሰው ከመሰከረለት የገነት ነው ይላል አለ። ሱብሃነ ረቢ። በሃይማኖታችን ብሎ ነው የጀመረው። በየትኛው ሃይማኖት? እንግዲህ ራሱን ወደ እስልምና ከሆነ የሚያስጠጋው የእስልምና ሃይማኖት ምንጮቹ ምንድን ናቸው? ማስረጃ የሚወሰድባቸው ቁርአንና ሐዲት ናቸው። ቁርአን የአላህ ቃል ነው። ሐዲት የነብዩ ሰለላሁ ዐለይሂ ወሰለም አስተምሮቶች በንግግር በተግባር የተሰሩት የተዘገቡበት ነው ማለት ነው። በሸሪዓችን እኮ ማለት ነው لولا الإسناد لقال في الدين من شاء ما شاء። አንድ ሰው እኮ በሃይማኖት ጉዳይ የፈለገውን ነገር ይናገር ነበር። ነገር ግን ሃይማኖታችን በምን የተመሰረተ ነው? በማስረጃ ላይ የተመሰረተ ነው ማለት ነው። ያለ ማስረጃ መናገር አይቻልም ማለት ነው። ስለዚህ በቁርአን በሐዲስ ሶስት ሰው ካለቀሰለትና ሶስት ሰው ከመሰከረለት ገነት ይገባል የሚል አንድም ማስረጃ የለም ማለት ነው። በል እንዲያው በእስልምና በአላህ ላይ ሳያምን የሞተ ሰው የተቀመጠለት ፍርድ ምንድነው? አላህ ምን አለ? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላሁ Subhanahu Wa Ta'ala በሱ ላይ ማጋራትን በፍጹም አይምርም፣ ከሱ ውጭ ያለውን ወንጀል ግን ለሻለት ሰው ይምራል። فمن يكفر بالإيمان فقد حبط عمله። በእምነት የካደ ሰው እኮ ስራው ሁሉ በጠቅላላ የተበላሸ ነው፣ ተበላሽቷል አለ። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ይሁዳም ይሁን ነሷራ ስለኔ መላክ አይሰማም፣ በኔም ሳያምንብኝ አይሞትም የሳት ቢሆን እንጂ አሉ። እዚህ ጋር ይህንን ግለሰብ እና እሱን የሚከተሉትን የሱን እምነት አብረው የሚያራምዱትን አህባሾች እንጠይቃቸዋለን። አይደለም ከእስልምና ውጭ ያለን ሃይማኖት ለሚከተል ሰው፣ ሙስሊም ለሆነ ሰው እንኳን ሶስት ሰው አልቅሶ ሶስት ሰው ከመሰከረለት ጀነት ይገባል የሚል ከቁርአን ከሐዲስ ማስረጃ አምጡ። ሙስሊሞች ሆይ ከአህባሽ ጋር አንድ መሆን አንችልም የምንለው በዚህ የተነሳ ነው ማለት ነው። አሁን አህባሾች አሱና ቴሌቪዥን የሚባል ከፍተው ህዝቡን እያጠመሙት ነው ያለው። አንድ ሰው ከእስልምና ውጭ ላለ ሰው እንኳን ጀነት ትገባለህ ይሉታል። እኛንስ አላህ ከአርሽ በላይ ነው ስንል ምን ይሉናል? ወሃቢዮች ካፊሮች ናቸው፣ አላህ ከአርሽ በላይ ነው የሚሉ ሰዎች ካፊሮች ናቸው ይሉናል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። በዚሁ ደግሞ ሙስሊሙ ሌላ መጠንቀቅ ያለበት ከአህባሾች ጋር አንድ መሆን እንችላለን እያሉ ሌት ተቀን የሚወተውቱንን ሰዎች ልትጠነቀቋቸው ይገባል ማለት ነው። ሁለተኛ ይህ ግለሰብ እንዲህ ሲል ተናገረ።
ሙስሊሙ ደግሞ በዚህ ነው መብታችን የሚያገኘ ነው። ይሄ አህለ ሱና ወል ጀማዓም የተቋቋመው በሱ ጊዜ ነው።
ይሄ አህለሱና ወልጀማዓ የተቋቋመው በሱ ጊዜ ነው አለ። የትኛው ማለት ነው? አህለሱና ወልጀማዓ አሱፊያ ብሎ ራሱን ፕሬዝዳንት ያደረገበት ማለት ነው። ሱብሃንአላህ። ይሄው መንግስት ከጀርባ ያግዛቸው ነበር። ከዚህ ምን እናያለን? የአላህ ባሪያዎች ሆይ ይሄው መንግስት በደንብ ይረዳቸው እንደነበር ለያዙት ጥመት ማለት ነው። መንግስት ሙስሊም አይደለም። ለምን ረዳቸው? ለምን? እነሱ የሚፈልጉት ህዝቡ ማለት ነው ጫት ቃሚ፣ ይሄ ቀብር አምላኪ ሆኖ እንዲሄድ ስለነበር የተፈለገው። አህባሾች ደግሞ የዚህ እምነት ባለቤቶች ናቸው። እገሌ ሸህ እኮ ተከትሏቸው የሰገደ ሰውዬ ቡና በኪሱ ይዞ ነበረ። ቡና ሊቆላ ሲሞክር እምቢ አለው። ለምንድነው ይሄ ቡና ያልተቆላው ሲል ከኛ ጋር ሰላት ይዘኸው ቆመህ ነበር ወይ አሉት። አዎ ከኛ ጋርማ አይደለም አብሮ የቆመ ያየን እኮ እሳት አይነካውም ብለዋል። እንዲህ አይነት የክህደት እምነትን የሚያስፋፉ ስለነበረ ሙስሊሙ ኋላ እንዲቀር ስለሚፈለግ በመንግስት ይረዱ ነበር ማለት ነው። ሶስተኛ ሌላ ነጥብ ይሄ ሰውዬ ምን አለ?
ስለዚህ ሀገራችንን አሁንም በእኛው እንደ ኮፍያውን ጀለቢያውን ለብሰው በውስጣችን ያሉ አክራሪዎችና አጥፊዎችን ኢንሻአላህ እነሱን እንዋጋለን ነው የምንለው እና እሱ ጥሎልን አስቀምጦልን የሄደውን ህጋችንን በደንብ ይዘን እንኖራለን።
ስለዚህ ሀገራችንን አሁንም በእኛው ኮፍያውን ጀለብያውን ለብሰው በውስጣችን ያሉ አክራሪዎችንና አጥፊዎችን ኢንሻአላህ እነሱን እንዋጋለን ነው የምንለው እና እሱ ጥሎልን አስቀምጦልን የሄደውን ህጋችንን በደንብ ይዘን እንኖራለን አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ነው። ከዚህ ምን እንይዛለን? ይሄ ሰውዬ ያነሳው እንጂ በዚሁ ለፖለቲከኞችም ይሄን ነገር ማንሳት እንፈልጋለን ማለት ነው። የትኛውን አንድ ሰው አክራሪ ነው ወይንስ እታች የወረደ ባቆሙ ያልጸና ነው የሚለውን ፍርድ ሊሰጥ የሚችለው እስልምና ብቻ ነው። ለምሳሌ በሀገራችን አንድ ሰው ታቦት ከሸኘ፣ የመስቀል ቦታ ሄዶ ካጸዳ ምን ይባላል? ይህ ሰው እኮ ለዘብተኛ ሙስሊም ነው ይባላል። ይሄ ለዘብተኛ ሙስሊም አይደለም። ፍርዱን ሊሰጥ የሚችለው ማን ነው? እስልምና ነው። አንድ ሰው ሙስሊም ነኝ ካለ በኋላ ሌሎች ሃይማኖቶች የሚያመልኩበት ቦታ ሄዶ ሊያጸዳላቸውም ሄዶ ከነሱ ጋር ሊደበለቅም አይገባም። ለነሱም የራሳቸው ሃይማኖት አላቸው፣ ለኛም የራሳችን ሃይማኖት አለን። ለኩም ዲነኩም ወሊየ ዲን፣ ለእናንተም የራሳችሁ ሃይማኖት አላችሁ፣ ለኛም የራሳችን ሃይማኖት አለን። ስለዚህ ይሄ ሰው አይደለም ለዘብተኛ የሚባለው። ይሄኛው እንዲያውም ምን የሆነ ነው? የዘቀጠ ነው ማለት ነው፣ የወረደ ነው እንደ እስልምና። ሁለተኛ ጽንፈኛ የሚባለው ደግሞ ታቦት ቦታ አልሸኝም፣ መጠጥ አልጠጣም፣ ጫት አልቅምም የሚለው አይደለም። ልብ በሉ፣ ጽንፈኛ የሚባለውን እስልምና ነው ሊፈርድበት የሚችለው። አፈንድቶ ማፈንዳት እያለ ሰላማዊ ሰዎችን የሚጨርስ ይሄንን ነው እስልምና አክራሪ አሸባሪ ያለው። አክራሪ ለማለትም ይሁን የዘቀጠ ለማለትም ይሁን ማን ነው ይሄን መናገር ያለበት? ፍርዱን መስጠት ያለበት እስልምና እንጂ ክርስቲያኖች አይደሉም። ክርስቲያኖች ከነሱ ጋር የሚሄድላቸው ምን ያደርጋሉ? ለዘብተኛ ለስለስ ያለ ሙስሊም እኮ ነው ይላሉ። ላ፣ እንደዚህ የሚባል ነገር የለም። እነሱ አይደለም ፍርድ የሚሰጡት። ይሄ ማለት ግን ከክርስቲያን ጎረቤት ጋር በሰላም አትኗኗር ማለት አይደለም። ሲታመም ትጠይቀዋለህ፣ ሲቸግረው ትረዳዋለህ። የጎረቤት ሐቅ አለ እንደተባለው በሸሪዓ ክርስቲያንም ቢሆን የጎረቤት ሐቅ ስጡ የተባልነውን ማሟላት ያለብህን ጠቅላላ እቤቱ ቢቸግረው አንተ ትሰጣለህ። ለምን? ከኛ ውስጥ አይደለም ጎረቤቱ ተቸግሮ እሱ ጠግቦ ያደረ ስላሉ አንተ ቤት የሚበላ ኖሮ ክርስቲያንም ቢሆን ክብሪት ቢያንሰው መጠቃቀሚያ የሚፈልገውን ነገር እንደ ጎረቤት የሚገባውን ሐቅ መስጠት ግድ ይልሃል። ከዛ ውጭ የገብርኤል ጻዲቅ ነው ቅመስልኝ ቢልህ አትሄድለትም። ለምን? አምልኮ ነው ገብርኤል። የሚካኤልን ጥሪ ኑልኝ ቢል፣ የማርያምን ኑልኝ ቢል አንሄድለትም። ከዛ ውጭስ ልጄ እኮ ተመርቋል፣ ስለዚህ ደስታዬን ተካፈሉ ቢል ደግሞ ትሄዳለህ። ለምን? ሃይማኖታዊ አይደለም። ልጄ እኮ አግብታለች፣ ኑ አብረን ቆመን ደስታችንን እንካፈል። አባቴ እኮ ሞቷል፣ ሐዘኔን ድረሱኝ ቢል እስኪልህም አትጠብቅም። አብሮ መኗኗር ማለት ይሄ ነው። ከዛ ውጭ አገራችን ላይ አክራሪነት ተስፋፋ እየተባለ በግድ እኛን ተከተሉን የሚባል ነገር በፍጹም ሊኖር አይገባም ማለት ነው። ስለዚህ መስጂድ መጥተውም አያጽዱ፣ መስጂድ ኑና አጽዱ የሚል በሃይማኖታቸው ላይ የለም። ይሄ ማስመሰል እንጂ ማለት ነው። እኛም ደግሞ በሃይማኖታችን የጥምቀት ቦታ ሂዱና አጽዱ፣ ጃልሜዳ ሂዱና አጽዱ፣ የታቦት ቦታ የሚል የለም። ስለዚህ እናንተም ሃይማኖታችሁን ያዙ፣ እኛም ሃይማኖታችንን እንይዛለን። በምድራዊ ጉዳይ በአገራዊ ጉዳይ ደግሞ አብረን እንሰራለን። ይሄ ነው መቻቻል፣ አብሮ መኗኗር የሚባለው እንጂ ሃይማኖቴ የከለከለኝን ነገር ካላደረክ አንተ እኮ ጽንፈኛ ነህ፣ አንተ እኮ አክራሪ ነህ፣ አንተ እኮ አሸባሪ ነህ ልባል አይገባም። ስለዚህ የአላህ ባሪያዎች ሆይ አህባሾችን እንጠንቀቃቸው፣ እናስጠንቅቅ። ከሰው አሱና ቴሌቪዥን የሚባለው ጣቢያቸውን ተጠንቀቁት ማለት ነው። ለህዝቡ ሸር እያሰራጨ ነው ያለው። የዛሬው ትምህርቴን በዚህ አበቃለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።